የጋሞ ጎፋ የሀገር ሽማግሌዎችና የባህላዊ ስርዓት መሪዎች በቡራዩና አካባቢዋ ተፈጥሮ የነበረውን ችግር በዘላቂነት ለመፍታት የሚያስችል የእርቅ ምክክር ከኦሮሚያ ክልል ርዕሰ መስተዳድር ጋር ባካሄዱበት ወቅት ርዕሰ መስተዳድሩ አቶ ለማ መገርሳ በቡራዩ ተፈጥሮ በነበረው ችግር በአርባ ምንጭ የሚገኙ የኦሮሞ ተወላጆች ላይ ጉዳት እንዳይደርስ የሀገር ሽማግሌዎቹ ለተከተሉት የሰላም አካሄድ ምስጋናን አቅርበዋል።
የኦሮሞ ሕዝብን የሚወክል ተግባር አይደለም ድርጊቱ። ግለሰብ ወንጀለኞች የፈጠሩት ችግር ነው። ይሄንን በመረዳት በእንዲህ አይነት ትኩሳት ችግር ውስጥ ባለበት ወቅት ተመሳሳይ ችግር እንዳይፈጠር በእውነት ተንበርክካችሁ ሁላችንንም አሸንፋችኋል። ሁላችንንም አስተምራችኋል። በእውነት አስተምራችኋል። አርባ ምንጭ ላይ ተንበርክካችሁ በመንበርከክ ህይወትን ማዳን፣ በመንበርከት ደምን ማዳን፣ በመንበርከክ የሀገር ጥፋትን ማዳን አሳይታችሁናል፣ አስተምራችሁናል። እና እንደዚሁም ደግሞ የሽማግሌዎችን ምክር እና ተግሳጽ ሰምተው መስራት ያሰቡትን ነገር ከዛ በመታቀብም ይሄን ተረድተው መልካም ነገር በመስራታቸው እንዲሁ የጋሞ የአርባ ምንጭ ነዋሪ ወጣቶችንም በዚህ አጋጣሚ በእውነት ከልብ ላመሰግናችሁ እወዳለሁኝ።
የጋሞ ባህላዊ ስርዓት መሪ አለቃ ማለቦ አንድነታችን የቆየ አንድ የሆንን ህዝቦች በመሆናችን ችግሮችን በመመካከር ብቻ የማንፈታ ከሆነ ኢትዮጵያ ትታዘብናለች ሲሉ ምክክር መፍትሄ መሆን እንዳለበት ጠቁመዋል።
128 laythan Xaalaane olaa yishin nu Itoophiyay issippe nuna gooddidi።
እኛ ኢትዮጵያውያን ዛሬ አይደለም ግንኙነታችን። ከ1928 የጣሊያን ወረራ ጊዜም ቢሆን አብረን የመጣብንን ጠላት መክተናል። ኦሮሞ ያኔ ከጋሞ ጎን ነበር፣ ጋሞ ከኦሮሞ ጎን ነበር። ተዋልደን ተጋምደን ተገናኝተን ያለነው ሰዎች በአግባቡና በስርዓቱ ባህላችን በሚፈቅደው መሰረት ካልተነጋገርን
ኢትዮጵያ ያይጋንዴ
ኢትዮጵያ ምን ትለናለች?
የሀገር ሽማግሌዎቹና የባህላዊ ስርዓት መሪዎቹ የክልሉ መንግስት፣ የአዲስ አበባ ከተማ አስተዳደር እንዲሁም መላው ህዝብ ተፈናቃዮችን ለመደገፍ ላሳየው ጥረት ምስጋናን አቅርበዋል። ችግሩ በባህላዊ ስርዓት እርቅ ተፈጽሞ ዘላቂ መፍትሄ እንዲያገኝ ሁኔታዎች እንዲመቻቹም ጠይቀዋል።
ፈልሶ ወደ ከተማው ሲገባ ትምህርት ቤቶችን፣ ሌሎች ተቋማትን ሁሉ ማረፊያ አድርጎ ምግብም ውሃም ልብስም አቅርቦ በመቀበሉና በማቆየቱ የአዲስ አበባ መስተዳድርን፣ የአዲስ አበባ ከተማ ሕዝብን፣ ለተጎዳው ህብረተሰብ የደረሰውን ሕዝብ በሙሉ በጋሞ ሕዝብ ስም እጅግ አድርጌ አመሰግናለሁ።
ህዝብ ለህዝብ ተዋህዶ ኑሮውን ለዘላለም እንዲቀጥል ለማድረግ መፍትሄው ባህላዊ አካሄድ ነው ብለን ስለምናምን እና እንደዛ አድርገን ብንቀጥል ጥሩ ነው።
የክልሉ ርዕሰ መስተዳድር አቶ ለማ መገርሳ በአጥፊዎች ተፈጥሮ በነበረው ችግር የጠበቀና የተሳሰረ ግንኙነት ያለው ህዝቡ አብሮነቱ እንዳይሸረሸር ለባህላዊ የእርቅ ስርዓቱ አስፈላጊው ድጋፍ እንደሚደረግ ገልጸው በድርጊቱ የተሳተፉ ወንጀለኞችን ለህግ የማቅረቡ ጉዳይ ግን መንግስት ያለ ድርድር እንደሚሰራበት ገልጸዋል።
ይህ ጉዳት የእናንተ ጉዳት ብቻ አይደለም፣ የመላ ኢትዮጵያውያን ጉዳት ነው። ወንጀለኛ ካልተቀጣ፣ ካልተያዘና ካልተቀጣ፣ ህግ በሚገባ ስራ ላይ ካልዋለ እንዲሁ ዝም ብሎ እርቅ 1001 ጊዜ የሃይማኖት አባቶች፣ የባህል መሪዎች ቢያስታርቁትም እርቅ ሊሆን አይችልም። አንዱ የእርቅ አካል እጁ ያለበት የመንግስት ኃላፊም ይሁን ነዋሪም ይሁን ማንም ይሁን ሁሉም እጁ ያለበት ተጠያቂ ነው የሚሆነው። እሱ ላይ ምንም አንደራደርም።
ተፈናቃዮችን በዘላቂነት የማቋቋሙ ስራ በትኩረት እንደሚሰራ ርዕሰ መስተዳድሩ ተናግረዋል።